አገልጋይ፣ ባንዳ፣ ኢትዮጵያን በገንዘብ የሚሸጥ፣ ኢትዮጵያን በስልጣን የሚሸጥ መዓት ባንዳ አፍርተናል። ከኢትዮጵያ የምናስበልጠው ምንም ነገር ስለሌለ እኛ የመከላከያ ሰራዊት አባላት በጣም በርካታ ወጥመዶችን ሰባብረን ጨራርሰን እዚህ የደረስን ጀግኖች፣ የኢትዮጵያ ውድ ልጆች፣ ኢትዮጵያን ለመጠበቅ እስከ መጨረሻ በቁርጠኝነት እንታገላለን። ይሄንን ጦርነት ህዝባችንን ይዘን አሸንፈናል። አከርካሪ ሰብረናል። ሀገራችን የውስጥና የውጭ ጠላቶች ግንባር ፈጥረው የተነሱባት አገር ናት። የውጭና የውስጥ ጠላት ግንባር ፈጥሮ አገራችንን በማስጨነቅ አገራችን ከችግር እንዳትወጣ፣ አገራችን ታላቅነቷን አስጠብቃ እንዳትሄድ ስራ እየተሰራ ነው። የመከላከያ ሰራዊት አንዴ በሶማሌ ክልል ግጭት ይፈጥሩለታል፣ ይሄዳል፣ ያመክናል። በሲዳማ ግጭት ይፈጥሩለታል፣ ይሄዳል፣ ያመክናል። አዲስ አበባ ላይ ግጭት ይፈጥሩለታል፣ ይሄዳል፣ ያመክናል። ወለጋ ላይ ግጭት ይፈጥሩለታል፣ ይሄዳል፣ ያመክናል። ቅማንት ላይ ችግር ይፈጥሩበታል፣ ይሄዳል፣ ያመክናል። ከሚሴና ሰሜን ሸዋ ዞን ላይ ግጭት ይፈጥሩለታል፣ ይሄዳል፣ ያመክናል። ጉሙዝ ላይ፣ ቤኒሻንጉል ጉሙዝ ላይ ይፈጥሩለታል፣ ያመክናል። ትልቁ የትግራይ ድግስ ለኢትዮጵያ የተደገሰ፣ ኢትዮጵያን ለማፍረስ የተደገሰው የትግራይ የጦርነት ድግስ ተቀስቅሷል። ሰራዊታችን ሄዷል፣ አምክኗል። ለዚህ ታላቅ ሰራዊት፣ ለዚህ ጀግና ሰራዊት፣ ለዚህ በደሙ በሕይወቱ አገሩን የዋጀ ሰራዊት ሁላችሁም ሁላችሁም ልታመሰግኑት ይገባል። ይሄ ሁሉ ትንኮሳ፣ ይሄ ሁሉ ማናቆር፣ ይሄ ሁሉ ማባላት ኢትዮጵያን ለማዳከም ነው። ሌላ እንትን የለውም። ኢትዮጵያ ስትዳከም በመሬቷ፣ በወንዞቿ፣ በሀብቶቿ፣ በማዕድኖቿ መጠቀም አትችልም። ከተዳከመች ምንም ማድረግ አትችልም። ከተዳከመች መለመን ነው ስራዋ የሚሆነው። ለብዙ ጊዜ፣ ለብዙ አስር ዓመታት፣ አንዳንዱም ከ100 ዓመታት በፊት ጀምሮ ይሄን አገር ለማዳከም የሰሩ ኃይሎች ዛሬ ደግሞ በጣም ተጠናክረው ተቀናጅተው አገራችን ላይ ዘምተዋል። እኛ ኢትዮጵያውያን ደግሞ ሰለባ ሆነናል። አገልጋይ፣ ባንዳ፣ ኢትዮጵያን በገንዘብ የሚሸጥ፣ ኢትዮጵያን በስልጣን የሚሸጥ መዓት ባንዳ አፍርተናል። ከውጪ እንደማንቻል ያውቃሉ። በውስጣችን ሊያፈርሱን እየሰሩ ነው። ስለዚህ የኢትዮጵያ ሕዝብና የኢትዮጵያ ሕዝብ ብቻ ነው ኢትዮጵያን ሊያድን የሚችለው። የኢትዮጵያ ሕዝብ መከላከያ ሰራዊቱን ይዞ፣ ሌሎች የጸጥታ ኃይሉን ይዞ፣ ጠላቶቹን ለይቶ አውቆ፣ በውስጥና በውጭ የተቃጣበትን፣ የተዶለተለትን፣ የወጣበትን ፕላን አፍርሶ በከፍተኛ ደረጃ ከመከላከያ ሰራዊት ጎን በመቆም መታገል አለበት፣ መታገል አለበት። አሁን ያለንበት ሁኔታ ወይ ሰብረንና አሸንፈን ወደ ብልጽግናና ወደ ታላቅ አገር ግንባታ የምንሸጋገርበት ወይም ደግሞ ጠላቶቻችን እንዳቀዱልን እርስ በራሳችን ተባልተን የምንበታተንበት ምዕራፍ ላይ እንዳለን የኢትዮጵያ ሕዝብ ማወቅ አለበት። ስንበታተን፣ ተበታትነን የምናገኘው ውጤት ጥፋት፣ መተላለቅ፣ እንደ ሶሪያ፣ እንደ የመን ነው ውጤቱ። ሌላ ውጤት ሊኖረው አይችልም። ምንም ሌላ ውጤት የሚጠበቅ የለም። በየክልሉ ተበታትኖ አገር መስርቶ በሰላም የሚኖር የለም። ስለዚህ በእንደዚህ አይነት ደረጃ ላይ ያለን መሆኑን ሁላችን መገንዘብ ያለብን ይመስለኛል። አገራችንን ለማዳን ሁላችን አንድ እንሁን። ተሳስተው የጠላት መሳሪያ የሆኑ ወገኖች ቆም ብለው አስበው አቋማቸውን ያስተካክሉ፣ ይቀይሩ። ፖለቲካ የመሰላቸው፣ የፖለቲካ ድራማ የመሰላቸው፣ በዚህ መንገድ ስልጣን ይገኛል ብለው አስበው እንደዛ የመሰላቸው ለአገራቸው ጥፋት እየደገሱ ነው። ለሌሎች ኃይሎች፣ ለሌሎች ታሪካዊ ጠላቶች በር እየከፈቱ ነው። ይሄ ግንዛቤ ሊያገኝ ይገባል። አንድ ስንሆን የምንመኛትን ኢትዮጵያ መፍጠር እንችላለን። ሀብታችንን መጠቀም እንችላለን። 110 ሚሊዮን ሕዝብ መመገብ እንችላለን። አንድ ስንሆን እንከበራለን። አንድ ስንሆን ትልቅ እንሆናለን። አንድ ስንሆን እንከበራለን። ካልሆንን ግን ተበታትነን የጠላቶቻችን ሲሳይ ከመሆን አንድንም። ስለዚህ በቁርጠኝነት ሀገራችንን ለመቀየር እየተደረገ ያለው ጥረት ከፍተኛ ነው። በከፍተኛ ደረጃ ሌሎች የአፍሪካ ሀገሮች ምሳሌ የሚሆን ግድብ እየሰራን ነው። ይህ ግድብ ለኢትዮጵያ ታሪካዊ እምርታ ነው። ሌሎችንም ጥረቶች እያደረግን ነው። ለዚህ ነው ጠላት የበዛብን። ለዚህ ነው ውስጣችንን እየተቦረቦረ ያለው። ለዚህ ነው ከየአቅጣጫ ዘመቻ እየመጣ ያለው። ይሄ የኢትዮጵያ ሕዝብ መገንዘብ አለበት። የመከላከያ ሰራዊታችን ከመቼውም የበለጠ ድርብርብ ድርብርብ ግዳጅና ተልዕኮ ይጠብቀዋል። የኢትዮጵያ ሕዝብ በተረዳ ጊዜ ሁሉ አንድ ሆኖ ይቆማል። ይሄን ፈተና ማለፍ ይቻላል፣ ይገባልም። የመጨረሻ የመጨረሻ ከኢትዮጵያ የምናስበልጠው ምንም ነገር ስለሌለ እኛ የመከላከያ ሰራዊት አባላት በጣም በርካታ ወጥመዶችን ሰባብረን ጨራርሰን እዚህ የደረስን ጀግኖች፣ ኢትዮጵያ ውድ ልጆች፣ ኢትዮጵያን ለመጠበቅ እስከ መጨረሻ በቁርጠኝነት እንታገላለን። እነዛን ወጥመዶች ሁሉ ስናልፍ የኢትዮጵያ ሕዝብ ከጎናችን ነው የነበረ። በተለይ በትግራይ የተደገሰው ጦርነት እጅግ አደገኛ ነበረ። ብዙ ኃይሎች የጠበቁት ነበረ። ጠላቶቻችን ፈንዲሻ የሆኑበት ጦርነት ነበረ። ይሄንን ጦርነት ህዝባችንን ይዘን አሸንፈናል። አከርካሪ ሰብረናል። ከዛ በኋላ ሮሮ እየየ በዝቷል። አሁን ደግሞ ሌላ ሰበብ እየተፈለገ ነው። ሁሉ ሰበብ የሚሳካ አይደለም። ኢትዮጵያ ትራመዳለች፣ ይህን ችግር ትሻገራለች፣ ትበለጽጋለች። እግዚአብሔርም ከኛ ጋር ነው። አመሰግናለሁ።